በኢትዮጵያ ለትምህርት ጥራት አለመጠበቅ ዝቅተኛ የመምህራንና የትምህርት ቤት አመራሮች ብቃት ቀዳሚውን ድርሻ ይዟል ያለው የትምህርት ሚኒስቴር ከሐምሌ ወር መገባደጃ ጀምሮ ከ80 ሺህ በላይ የሁለተኛ ደረጃ መምህራንና የትምህርት ቤት አመራሮችን ሊያሰለጥን መሆኑን አስታውቋል።
በ30 ዩኒቨርሲቲዎች ይሰጣል የተባለውን ልዩ የአቅም ግንባታ ስልጠና በሚመለከት መግለጫ የሰጠው ሚኒስቴር መስሪያ ቤቱ ቀደም ሲል በተለያዩ የሙያ ዘርፎች የሰለጠኑ ባለሙያዎችን በፈቃደኝነት የሚያሳትፍ አማራጭ የመምህራን ስልጠና ፕሮግራምን ለመጀመር መሰናዳቱን ነው የገለጸው።
ሪፖርተራችን ጌታሁን አንጭሶ በዚህ ጉዳይ ላይ ዝርዝር ዘገባ አዘጋጅቷል። ዮሐንስ አበረ ደግሞ እንደሚከተለው ያቀርበዋል።
በኢትዮጵያ የትምህርት ስርዓት ውስጥ ያሉ የጥራት ችግሮችን ዘርፉን ከሚመሩት ከፍተኛ የመንግስት አመራሮች ጀምሮ በየደረጃው ባሉት የትምህርት ባለሙያዎች ዘንድ በተደጋጋሚ የሚነሳ ጉዳይ ሆኗል። ለዚህ የትምህርት ጥራት መጓደል ስርዓተ ትምህርቱን ጨምሮ በርካታ ገፊ ምክንያቶች እንዳሉት የሚገለጽ ሲሆን፣ የመምህራንና የትምህርት ቤት አመራሮች ብቃት ዝቅተኛ መሆን ደግሞ ከፍተኛ ድርሻ መያዙን በተለያዩ ጊዜያት በተደረጉ ጥናት አረጋግጫለሁ ብሏል የትምህርት ሚኒስቴር። ተቋሙ በዘርፉ የሚስተዋሉ ችግሮችን ለመፍታት ያግዛል ያለውን ልዩ የአቅም ግንባታ ስልጠና ከ2016 የትምህርት ዘመን ጀምሮ ለሁለተኛ ደረጃ ትምህርት ቤትና መምህራን የትምህርት አመራሮች ስልጠና እየሰጠ እንደሚገኝ አሳውቋል። ይህንኑ ስልጠና ለሁለተኛ ጊዜ ዘንድሮም ከሐምሌ 28 ጀምሮ ከመላው ሀገሪቱ ለተውጣጡ ለ84 ሺህ መምህራንና የትምህርት አመራሮች በ30 ዩኒቨርሲቲዎች እንደሚሰጥ አስታውቋል።
መምህራን እና የትምህርት ቤት አመራሮች በዚህ ከአዲሱ ካሪክለም ጋር በተገናኘ የብቃት ማሻሻያዎችን እና የአቅም ግንባታ ስራዎችን እና የተነሳሽነት ላይ የሚታዩትን ጉድለቶች ለመሙላት እንዲያስችል የተዘጋጀ የክረምት ልዩ መርሃ ግብር ስልጠና ነው ማለት ነው።
ስልጠናው ትኩረት የሚያደርገው በማስተማር ስነ ዘዴ፣ በትምህርትና ቴክኖሎጂ አጠቃቀም፣ በአእምሮ ጤናና ስነ ልቦና እንዲሁም በማህበራዊ ድጋፍ ዘርፎች መሆኑንም ሚኒስቴር ተናግረዋል። ለዚህም በሀገሪቱ ካሉት ከሁሉም ዩኒቨርሲቲዎች ለተውጣጡ ከ600 በላይ ለሚሆኑ አሰልጣኞች ዛሬን ጨምሮ ለ3 ተከታታይ ቀናት የሚሰጥ ስልጠናን በኮተቤ ትምህርት ዩኒቨርሲቲ ተጀምሯል።
በመምህራን ያለውን gap ክፍተት እዛም ፈተና ተሰጥቶ የታየውን ውጤት በጋራ የምናውቀው ነው። የተማሪዎቻችንንም ውጤት በጋራ እኛም መላው የሀገራችን ሕዝብም የሚያውቀው ነው። ትምህርት ቤቶቻችንም አንድም እስካለማሳለፍ ውጤታቸውን ያዩበት ነው።
በአዲስ መልኩ ተቀርጾ ወደ ስራ በተገባው ስርዓተ ትምህርት አንዱ አካል የሆነው የሙያና ተግባር ትምህርትን በዚሁ ስልጠና መካተቱ ተገልጿል።
እንግዲህ አዲሱን ስርዓተ ትምህርት ተከትሎ አንዱ የካሪክለም ለውጥ የተደረገው የስራና ተግባር ትምህርትን በተመለከተ ነው። የስራና ተግባር ትምህርት ከሙያ ጋር በቀጥታ ግንኙነት ያለው ትምህርት ነው። ይህንን በተመለከተ በተለይ 11 እና 12ኛ ክፍል የሙያና ተግባር ትምህርት እንዲማሩ መምህራን በካሪክለሙ የተቀመጠውን በተመለከተ ወደ ተግባር ማስገባት ችለናል።
ይህ እንዳለ ሆኖ አምና በ2016 የትምህርት ዘመን ከ50 ሺህ በላይ መምህራንን ለትምህርት ቤት አመራሮች ለመጀመሪያ ጊዜ የተሰጠው የአቅም ግንባታ ስልጠና የትምህርት ጥራት ችግሮችን ከመፍታት አንጻር ምን አምጥቶ እንደሆነ በዚሁ ጊዜ ጠይቀን ነበር።
እኛ ምንድን ያደረግነው የሰለጠኑትን ነገር ተመልሰው በተግባር አውለውታል የሚለውን ግን assessment ሰርተናል። እኛ ብቻ ሳንሆን ዩኒቨርሲቲዎችም መምህራን ዩኒቨርሲቲ ድረስ መጥተው ይሄ ሁሉ ወጪ ወጥቶ ሰልጥነው ሲመለሱ ትምህርት ቤታቸው እየተገበሩት ነው ወይ የሚለውን ዩኒቨርሲቲዎች የሚያሰለጥኑ ዩኒቨርሲቲዎችም assessment ሰርተዋል። በትምህርት ሚኒስቴርም sample ወስደን assess አድርገናል እና በጣም መነቃቃት ነው ያየነው። የስልጠና module ኦችን even እዚህ ይዘዋቸው የሚሄዱትን በተለይ ገጠራማ ቦታዎች ላይ ስትሄዱ እንደ reference እየተጠቀሟቸው የሰለጠኑበትንም የመተግበር እና ጥሩ መነቃቃትን ያየንበት ስለሆነ ይሄ ደግሞ ተማሪ ላይ ምን አይነት ውጤት እያመጣ ነው የሚለውን በየጊዜው በሚደረግ assessment ቀስ በቀስ የምናየው ስለሆነ ሙሉ ለሙሉ training ኡን ከጨረስን በኋላ ደግሞ impact assessment እናደርጋለን። Immediately ከስልጠና እንደወሰዱ ተመልሰው ተማሪዎች ላይ ወዲያው የምናየው ውጤት ቢሆን እኛም ደስ ይለናል። ያ አይደለም ግን ምን ያህል ስልጠናው ወደ ስራ ተቀይሯል የሚለውን ግን assess አድርገናል። በጣም ጥሩ የሆነ መነቃቃት ነው በመምህራን በኩል ያገኘነው።
ከዚህ ባሻገርም ከቅድመ አንደኛ ደረጃ ጀምሮ ባሉት የትምህርት እርከኖች የሚስተዋሉ የመምህራን ክፍተቶችን ለመሙላት ያግዛል የተባለው አማራጭ የመምህራን ስልጠና ፕሮግራም በ2018 የትምህርት ዘመን የኮተቤ ትምህርት ዩኒቨርሲቲ ጨምሮ በ6 ዩኒቨርሲቲዎች ውስጥ ተግባራዊ መሆን እንደሚጀምር ተገልጿል። የስልጠና ፕሮግራሙ ከአሁን በፊት በተለያዩ የሙያ ዘርፎች የሰለጠኑ ባለሙያዎች ወደ መምህርነት ሙያ በፈቃደኝነት እንዲገቡ የሚያግዝ መሆኑም ተነግሯል።
የመምህራን እጥረትን ለመቅረፍ እንዲቻል አማራጭ ፕሮግራም ሊኖረን ይገባል በሚል ከምሁራን ጋር፣ ዩኒቨርሲቲ ምሁራን ጋር በመምከር፣ በተለያየ ደረጃ ያሉ ምሁራን እንዲሳተፉበት በማድረግ፣ በትምህርት ሙያ ላይ ያሉ ሙያተኞች እንዲሳተፉበት በማድረግ ይህንን ፕሮግራም መቅረጽ ችለናል። ትምህርትን በተመለከተ ከአሁን በፊትም በትኩረት የሚሰሩ ዩኒቨርሲቲዎች የተለዩ ዩኒቨርሲቲዎች አሉ። ከዚህ አንጻር በ6 ዩኒቨርሲቲዎች ለመጀመሪያ ጊዜ እንዲተገበር እንዲደርሳቸው የተደረገ መሆኑን ለማንሳት እፈልጋለሁ።
አማራጭ የመምህራን ስልጠና ፕሮግራሙን ጨምሮ ለሁለተኛ ደረጃ መምህራንና የትምህርት ቤት አመራሮች የሚሰጠው የአቅም ግንባታ ስልጠና ውጤታማ እንዲሆን የትምህርት ባለድርሻ አካላት አስፈላጊውን ትብብር እንዲያደርጉም በዚሁ ጊዜ ተጠይቋል።
የገንዘብ ሚኒስቴር የኢኮኖሚ ማሻሻያው አካል እንደሆነ የገለጸውን የ3 ወር የመንግስት የግምጃ ቤት ሰነድ እቅድን ለመጀመሪያ ጊዜ ይፋ ሲያደርግ በዚህም ከ117 ቢሊዮን ብር በላይ የመንግስት የግምጃ ቤት ሰነድን በጨረታ ለመሸጥ ማቀዱን አሳውቋል። የግምጃ ቤት ሰነድ ሽያጩ በገበያ ውስጥ የሚኖርን የገንዘብ እጥረት ለመሙላት እንደሚያስችል ሲገለጽ የፋይናንስ ስርዓቱንም እንደሚያሻሽለው ሚኒስቴሩ ተናግሯል። በዚህም የመንግስትን የግምጃ ቤት ሰነድ ሽያጭ ገበያ መር በሆነ ስርዓት እንዲመራ እንደሚያደርገው የተናገረው የገንዘብ ሚኒስቴር መንግስት ከሀገር ውስጥ የሚያገኘውን ብድር ያጠናክረዋል ነው ያለው። ለረጅም ጊዜ ሲንከባለል የቆየውን የኢትዮጵያን የዓለም ንግድ ድርጅት አባልነት ድርድር በስኬት ለመቋጨት በሁሉም ደረጃ ባሉ የመንግስት አካላት ያለው ቁርጠኝነት አስተማማኝ ስለመሆኑ የዓለም ንግድ ድርጅት ዋና ዳይሬክተር ንጎዚ ኦኮንጆ ተናግረዋል። ድርድሩን በታቀደለት ጊዜ ውስጥ ለማጠናቀቅ ይህንኑ ፍጥነትና ትጋት ማስቀጠል እንደሚገባ የጠቆሙት ዋና ዳይሬክተሯ በዓለም ንግድ ድርጅት ጠቅላላ ጉባኤ ላይ ለመሳተፍ ስዊዘርላንድ ጄኔቫ ከሚገኘውና በገንዘብ ሚኒስትር ዴኤታው ኢዮብ ተካልኝ ከተመራው የልዑካን ቡድን ጋር መክረዋል። አጋር አካላት ለሀገራዊ ምክክሩ ቀሪ ምዕራፎች ያላቸውን ሚና በመወጣት ከምክክር ኮሚሽኑ ጋር የጀመሩትን ትብብር አጠናክረው እንዲቀጥሉ ጥሪ ቀርቧል። ሀገራዊ የምክክር ኮሚሽን ከድጋፍ ሰጪ አጋር ሀገራትና ተቋማት ጋር መወያየቱን የገለጸ ሲሆን በውይይቱ ላይ የተገኙት የአጋር ሀገራት አምባሳደሮች ኮሚሽኑ የሚያስመሰግን ተግባር እያከናወነ እንደሚገኝ ጠቁመው ለቀሪ የምክክር ምዕራፎችን የየሀገሮቻቸው መንግስታት የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ ማረጋገጣቸውን ከኮሚሽኑ ያገኘነው መረጃ አመልክቷል። በተለምዶ ሚሊኒየም አዳራሽ ተብሎ የሚጠራው አዲስ ፓርክ ዴቨሎፕመንት ማኔጅመንት ከታህሳስ 2018 ዓ.ም ጀምሮ እንደሚፈርስ ሚድሮክ ኢንቨስትመንት ግሩፕ አስታውቋል። አዳራሹ የሚፈርሰው ባለፈው ሰኔ 20 ቀን 2017 ዓ.ም ምሽት 4 ሰዓት ላይ የደረሰበትን ጉዳት ተከትሎ እንደገና በአዲስ መልክ ለመገንባትና አዳዲስ አገልግሎቶችን ለማስጀመር ታስቦ መሆኑ ተገልጿል። የደረሰበትን ጉዳት በተመለከተ መንስኤው በሚመለከተው አካል እየተጣራ መሆኑን የገለጸው ሚድሮክ ኢንቨስትመንት ግሩፕ በአዲስ መልክ ሲገነባ ሱቆችና ሞሎች እንደሚኖሩት እንዲሁም ከዚህ ቀደም አዳራሹ ሲሰጥ የነበረው አገልግሎቶችም ዘመኑ የደረሰበትን ቴክኖሎጂ በመጠቀም እንደሚቀርቡ ነው ያሳወቀው።